ይስጥልን ውድ ተመልካች አድማጮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። ለዛሬም የመራረጥንላችሁ መረጃዎችን ወደ እናንተ ለማድረስ ተገኝተናል። ንግድና ቀጠናዊ ትስስር ሚኒስቴር ከትናንት ጀምሮ በ1 ሊትር ቤንዚን የችርቻሮ መሸጫ ዋጋ ላይ የ10 ብር ጭማሪ ማድረጉን አስታውቋል። የዋጋ ማስተካከያውን ተከትሎ በሊትር 91 ብር ከ14 ሳንቲም የነበረው ቤንዚን ወደ 101 ብር ከ47 ሳንቲም አሻቅቧል። 90 ብር ከ28 ሳንቲም ሲሸጥ የነበረው ነጭ ናፍጣ ደግሞ 98 ብር ከ28 ሳንቲም ገብቷል። ኬሮሲን በሊትር 90 ብር ከ28 ሳንቲም የነበረ ሲሆን በዋጋ ማስተካከያው 95 ብር ከ98 ሳንቲም ሆኗል። ጥቁር ናፍጣ ከ100 ብር ከ2 ሳንቲም 105 ብር ከ97 ሳንቲም አሻቅቧል። ይህንን ተከትሎ አትሌት ፈይሳ ሌሊሳ የሰጠው አስተያየት ብዙዎችን እያነጋገረ ይገኛል። ምንድነው አነጋጋሪ ጉዳይ የሚለውን በዝርዝር የምንመለከተው ይሆናል። አሜሪካ በሰደድ እሳት እየተሰቃየች ትገኛለች። የእሳት ሰደድ በከፍተኛ ሁኔታ የተዛመተባት የአሜሪካዋ ግዛት ሎስ አንጀለስ የአስቸኳይ ጊዜ አዋጅም ታውጇል። እሳት ሰደዱ ከ10 ሄክታር ተነስቶ በሰዓታት ውስጥ ወደ 2900 ሄክታር መዛመቱን ተከትሎ ነው ይሄ እርምጃ የተወሰደው። የሰደዱ አደጋ የተጋረጠባቸው 30 ሺህ የሚሆኑ ነዋሪዎች አካባቢያቸውን ለቀው እንዲወጡ ትዕዛዝ እንደተላለፈላቸውና 13 ሺህ ህንጻዎች አደጋ ላይ መሆናቸውን የግዛቲቱ የእሳት አደጋ ኃላፊ ክሪስቲን ክራውሊ አስታውቀዋል። በፓሲፊክ ፓሊሴድስ አካባቢ ያሉ መኖሪያ ቤቶች በእሳት ተያይዘው እንዲሁም ነዋሪዎች መኪኖቻቸውን ትተው ሲሸሹ የሚያሳዩ ቪዲዮዎች ወጥተዋል። እሳቱ የተነሳው ማክሰኞ በአገሬው ሰዓት አቆጣጠር ከጠዋቱ 4 ሰዓት ከ30 አካባቢ ሲሆን 80 ኪሎ ሜትር በሰዓት በፍጥነት በመጓዝ በከፍተኛ ሁኔታ መዛመቱ ተገልጿል። ሁለተኛው የእሳት ሰደድ በአልታዴና ግዛት አካባቢ በፍጥነት ተያይዞ በሰዓት 40 ኪሎ ሜትር እየተጓዘ ነበር ተብሏል። በካሊፎርኒያ በሚሊዮን የሚቆጠሩ ነዋሪዎች በከፍተኛ የእሳት አደጋ ላይ እንደሆኑ ማስጠንቀቂያ ተላልፎላቸዋል። የእሳት ሰደዱ ቤቶችን አውድሞ መንገዶችንና አውራ ጎዳናዎችን ከጥቅም ውጭ ያደረገ ሲሆን አንዳንድ ሰፈሮች እሳት ሲያጋያቸው የሚያሳዩ ቪዲዮዎች ወጥተዋል። የሎስ አንጀለስ የእሳት አደጋ በስራ ላይ የሌሉ የእሳት አደጋ ተከላካዮች ተሰማርተው እርዳታ እንዲያደርጉ ጥሪ አቅርበዋል። በሎስ አንጀለስ ግዛት ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት ተቋርጦባቸዋል። አንዳንድ ትምህርት ቤቶች በከፍተኛ ንፋስና መብራት መቆራረጥ ምክንያት ለመዘጋት መገደዳቸውን አስታውቋል። በአጎራባች ሳን በርናርዲኖ ግዛት 13,600 የሚሆኑ ነዋሪዎች መብራት ተቋርጦባቸዋል። በሌሊት የሚነፍሰው ኃይለኛ ንፋስ ዛፎችን በመገንደስ የኤሌክትሪክ መስመሮችን እየበጣጠሰ ሲሆን መንገዶችም እየተዘጉ መሆናቸውን ባለስልጣናቱ አስጠንቅቀዋል። ከዚህም ጋር ተያይዞ የአስቸኳይ ጊዜ አዋጅ ከመታወጁ በተጨማሪ ፕሬዚዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የፌዴራል በጀትን አጽድቀዋል። በግዛቲቷ በተለያዩ ማዕከላት የሚገኙ አረጋውያን በዊልቸርና በሆስፒታል አልጋዎች እንዲወጡ መደረጋቸው ተዘግቧል። በርካታ ዊልቸሮችና የሆስፒታል አልጋዎች በጎዳናዎች ላይ ተዘርግተው እንዲሁም በርካታ የጸጥታ ኃይሎች መኖራቸውን የቢቢሲ አጋር የሆነው ሲቢኤስ የዜና ወኪል ዘግቧል። ንግድና ቀጠናዊ ትስስር ሚኒስቴር ከትናንት ጀምሮ በ1 ሊትር ቤንዚን የችርቻሮ መሸጫ ዋጋ ላይ የ10 ብር ጭማሪ ማድረጉን አስታውቋል። የዋጋ ማስተካከያውን ተከትሎ በሊትር 91 ብር ከ14 ሳንቲም የነበረው ቤንዚን ወደ 101 ብር ከ47 ሳንቲም አሻቅቧል። 90 ብር ከ28 ሳንቲም ሲሸጥ የነበረው ነጭ ናፍጣ ደግሞ 98 ብር ከ28 ሳንቲም ገብቷል። ኬሮሲን በሊትር 90 ብር ከ28 ሳንቲም የነበረ ሲሆን በዋጋ ማስተካከያው 90 ብር ከ28 ሳንቲም ሲሸጥ የነበረው ነጭ ናፍጣ ደግሞ ኬሮሲን በሊትር 90 ብር ከ28 ሳንቲም የነበረ ሲሆን በዋጋ ማስተካከያው 98 ብር ከ98 ሳንቲም ሆኗል። ጥቁር ናፍጣ ከ100 ብር ከ2 ሳንቲም 105 ብር ከ97 ሳንቲም አሻቅቧል። ይህን ተከትሎ ኢቢሲ ዛሬ ባስነበበው አንድ ዘገባው ኢትዮጵያ ነዳጅን በዝቅተኛ ዋጋ በመሸጥ ከአፍሪካ ሀገራት በስምንተኛ ደረጃ ከዓለም በ28ኛ ደረጃ ላይ ነች የሚል መረጃ የሆነ ድረገጽን ዋቢ አድርጎ አጋርቷል ሲል መሰረት ሚዲያ ያወጣው መረጃ ያመላክታል። እውነታው ግን በእነዚህ ሀገራት ያሉ ዜጎች ከኛ ጋር ለንጽጽር ሊቀርቡ አይችሉም፣ ምክንያቱም በብዙ እጥፍ የመግዛት አቅማቸው የተሻለ ነው እያለም ይቀጥላል። ዜናው በገራሚነት እንደ ምሳሌ አሜሪካንንም ጠቅሷል። በአሜሪካ 1 ሊትር ነዳጅ 0.897 ዶላር ሲሸጥ በኢትዮጵያ ደግሞ 0.805 ዶላር ተመሳሳይ ሊባል የሚችል ነው ሲል ይገልጻል። ታዲያ ኢቢሲ በአሜሪካ ያለ ሕዝብ ገቢው ከኢትዮጵያ ሕዝብ ጋር አንድ ነው እያለን ይሆን ወይ? እንደ አይኤምኤፍ መረጃ በአሜሪካ የነፍስ ወከፍ ገቢ 89,600 ዶላር ሲሆን በኢትዮጵያ ደግሞ 1100 ዶላር ነው። ለዛ ነው መንግስት የሚባል አካል የህዝቡን የመግዛት አቅም አገናዝቦ ድጎማም ሆነ ሌላ ዋጋ መቀነሻ መፍትሄ የሚያበጀው። ለጊዜው የተያዘው አካሄድ ግን በርካሽ እየሸጥን ነው እያሉ ህዝቡን ማደንዘዣ መውጋት ነው ሲል አስተያየቱን አክሏል። በሌላ በኩል ደግሞ መኪና ገዝቶ ስለ ነዳጁ መወደድ የሚጨነቅ ሰው ይኖራል ብዬ አላስብም። ካለም መኪናውን ሽጦ ፈረስ ገዝቶ አብቹ በሰራለት የኮሪደር ልማት ላይ መጋለብ ይችላል ሲል የቀድሞ አትሌት ፈይሳ ስለ ነዳጅ መወደድ በፌስቡክ ገጹ ላይ ያሰፈረው ጽሁፍ ብዙዎችን እያነጋገረና እያስተቸው ይገኛል። ውድ ቤተሰቦቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ ይሆንላችሁ።